ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት አምሽታችኋል? ይህ ዋልታ ቴሌቪዥን ነው። የዕለተ ማክሰኞ ጳጉሜ 3 ቀን 2012 ዓ.ም የምሽት ዜና ይቀርብ ዘንድ አሁን ርዕሰ ጉዳዮቹን አስተዋውቆ ጀምሯል። ታጠቅ ነጋሽና ሜሮን መስፍን ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ዜናዎቹን እንመራለን። አብራችሁን እንድትቆዩም በአክብሮት እንጋብዛለን። አብራችሁን ስለምትሆኑ በቅድሚያ እናመሰግናለን። የተከበራችሁ ተመልካቾች፣ አሁን ወደ ቀዳሚው ዜና እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ባልተለመደ መልኩ የትራፊክ ፖሊስ ስራን ተግብረዋል።
ጠቅላይ ሚኒስትሩ በአንዳንድ የአዲስ አበባ አደባባዮች ትራፊኩን ሲቆጣጠሩና የአዲስ ዓመት የመልካም ምኞት መልእክታቸውን ሲያስተላልፉ የሚያሳየውን ምስል ተከታትለን እንመለስ።
ጤና ይስጥልኝ። ከየት እየመጣ ነው? እንኳን አደረሰ። ደግሞ ለእሷ እንኳን አደረሰሽ በላት። ጤና ይስጥልኝ። እቺ ቆንጆ አንተ ናት?
አዎ የኔ ነች።
እንኳን አደረሳችሁ።
እንኳን አብሮ
መልካም አዲስ ዓመት። ሚጥዬ አንቺ እንኳን አደረሰሽ። መልካም በዓል።
Thank you። እንዴ
ጤና ይስጥልኝ። መልካም አዲስ ዓመት። ከየት እየመጣችሁ ነው?
ኧረ
ከየት እየመጣችሁ ነው?
ገባኝ። Understand ኪሴ ውስጥ ቢኖር ግን በእውነት እኔ ራሴ እንትን እላለሁ።
እሺ እንኳን አደረሰ። አብይ ነኝ። ጉቦ ልሰጥ ነው ገና የምትፈልገው? በዓመት በዓል ተፍሶ አይጫንም አልተባለም? በዓመት በዓል እንዴት ናችሁ? በዓል እንዴት ነው? ስንት ሰው ይዘሃል? እ መልካም አዲስ ዓመት በልልኝ ለአምስቱ። መልካም አዲስ ዓመት። እሺ
በቀደም ከቅሊንጦ ከፍሎ ያመጣው ነኝ።
ነው እንዴ? በለቤተሰቡ ስትልኝ አየህ እድለኛ መሆን። እንኳን ደረሳችሁ በልልኝ። መልካም በዓል። እሺ መልካም አዲስ ዓመት እናቴ። ይሄ ነው በዓል። እንኳን ደስ አለ። አብይ ነኝ። መልካም አዲስ ዓመት። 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 አንድ ጎደለ። መልካም በዓል።
ጳጉሜን 3 የአምባሳደርነት ቀን እኔም የከተማዬ አምባሳደር ነኝ በሚል መሪ ሀሳብ በተለያየ መርሃ ግብር ታስቧል። መርሃ ግብሩ ከማለዳው ጀምሮ ያስተዳደሩ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ በተገኙበት በመከናወን ላይ ነው። በመንገድ ጽዳት ስራ ለተሰማሩና ለበጎ ፈቃደኛ ወጣቶች የአዲስ ዓመት በዓል ስጦታን በማበርከት የዕለቱ መርሃ ግብር ተጀምሯል።
ምክትል ከንቲባው ስጦታውን ካበረከቱ በኋላ ባደረጉት ንግግር ከተማዋን ውብና አረንጓዴ ለማድረግ ለሚተጉ የጽዳት ሰራተኞች ምስጋና አቅርበዋል። የጽዳት ዘመቻው የክፍለ ከተማ ከፍተኛ አመራሮችን ጨምሮ መደበኛ የጽዳት ሰራተኞች በተገኙበት አምባሳደር ቲያትር አካባቢ ተከናውኗል።
በቀጣዩ ዓመት የመዲናዋን የጽዳት ስራ እንደ አንድ ዋነኛ የመንግስት ተግባር አድርገን የምንሰራ ይሆናልም ነው ያሉት። የጽዳት ዘመቻ የአንድ ወቅት ስራ ብቻ ሳይሆን የዕለት ተዕለት ተግባራችን ልናደርገው ይገባል ሲሉም ምክትል ከንቲባው አሳስበዋል።
በመርሃ ግብሩ መሰረት ጳጉሜን 1 የይቅርታ፣ ጳጉሜ 2 የአብሮነት፣ ጳጉሜ 3 የአምባሳደርነት፣ ጳጉሜ 4 የምስጋና እንዲሁም ጳጉሜን 5 ቀን የብሩህ ተስፋ ብስራት በሚል ስያሜ እየተከናወነ ዛሬ ሶስተኛ ቀኑን ይዟል።
ጳጉሜ አምስቱን ቀናት በተለያዩ ስያሜዎች በአዲስ አበባ ከተማ አስተዳደር እየተከበረ ይገኛል።
ህብረተሰብን ያቀራርባል፣ ያስተሳስራል ተብሎ የታመነበትን ሁሉን አቀፍ ስራ ለመስራት እየተሞከረም ይገኛል። ጳጉሜ 3 የአምባሳደርነት ቀን ሆኖ በዛሬው ዕለት ተከብሯል። ሀኒ አበበ ተጨማሪ ዘገባ አላት።
ከባህር ጠለል በላይ በ2500 ሜትር ከፍታ ላይ የምትገኘው ከተማ በሕዝብ ቁጥር ብዛትና በምትሸፍነው መሬት ይዞታ በሀገሪቱ ትልቅ ከተማ ናት ይባልላታል። አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ መቀመጫ፣ የዲፕሎማቶች ምርጫ ከተማ ናት። በኑሮ ሁኔታ፣ በስራ፣ በትምህርት ኢትዮጵያውያን ምርጫቸው የሚያደርጓት አዲስ አበባ የሁሉም ከተማ እንደሆነችም ይነገራል። አዲሱን ዓመት በአዲስ ተስፋና ስሜት ለመቀበል የሚያስችል የጳጉሜ ቀናት በልዩ ሁኔታ እየታሰቡ ይገኛል። በዛሬው ዕለትም የአዲስ አበባ ከተማ ነዋሪዎች የከተማዋ አምባሳደር ሆነው ቀኑ በመከበር ላይ ይገኛል።
የዛሬዋን ቀን ስንሰይማት አምባሳደር ነኝ ስንል አምባሳደር ብለን የምናውቀው የሆነ የተዘጋ ግቢ ውስጥ የሚኖር የሆነ ሀገር አምባሳደር እንደዛ ነበር። ዋናው ነገር ግን አገሩ ወክሎ ነው ያ ሰው የመጣውና አገሩ ወክሎ ነው ያለው። So እያንዳንዱ ማህበረሰብ ደግሞ ከተማውን መወከል ይችላል። አምባሳደር ማለት እዛ compound ውስጥ የሚኖረው ሰው ብቻ ሳይሆን እኔም ለከተማዬ አምባሳደር ነኝ የሚለውን ማህበረሰብ መፍጠር ስለፈለግን ነው።
የአምባሳደርነት ቀን የመንግስት አመራሮች፣ አምባሳደሮችና የተለያዩ ሀገር ዲፕሎማሲዎች በተገኙበት የከተማዋ ማጽዳት ተግባር ተከብሯል።
ጠዋት ላይ ከተማችንን ከሚያጸዱ እናቶች ጋር ሆነን ከተማዋን የማጽዳት አብረን የሚለውንም ነገር ይዘን ማለት ነው። አብረን የማጽዳቱን እኔም ከተማ ይመለከተኛል፣ ንጽህናዋ ይመለከተኛል ብለን አብረን ስንሰራ ነው የቆየ ነው ማለት ነው። በዓሉ እስኪደርስ ድረስ በዚህ ድባብ የምንሄድ ነው የሚሆነው።
የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ኃላፊ ወይዘሮ አሊፊያ ዩሱፍ እንደሚሉት በቀጣይ ቀናትም በቀናት ስያሜ መከበሩ እንደሚቀጥል አስታውቀዋል።
አራተኛ ቀናችን የምስጋና ቀን ብለን ነው። መመሰጋገንን መማር መቻል አለብን። ከቤተሰብ ይጀምራል። መመሰጋገን መቻል፣ ባልና ሚስት መመሰጋገን፣ አባትና ልጅ መመሰጋገን መቻል አለብን። በትንሿም ነገር አመሰግናለሁ ማለትን መማር አለብን ብለን ነው የምናስበው። በጳጉሜ 5 ያው ይታወቃል። አዲስ ዓመት መጣልን በራችን ላይ ነው የምንባባልበት ነው። እንኳን አደረሰን የምንባባልበት ነው። ዋዜማው ላይ ነው ያለነው። Already ወደ አዲሱ ዓመት የምንገባበት ይሆናል። የተስፋ ብርሃናችንንም የምናይበት ቀን ብለን ነው የምናስበው እና እንደዛም ይሆናል።
መጪው ዓመት የሰላም የደስታ እንዲሆን ሁሉም ዜጋ ከመንግስት ጎን በመቆም የተሻለ ለውጥ የሚመዘገብበት ዓመት እንዲሆንም ተመኝተዋል።
ቀጥለናል ተመልካቾቻችን። የትራንስፖርት ሚኒስቴር ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል እያካሄደ በሚገኘው ሀገር አቀፍ የመንገድ ደህንነት ንቅናቄ ጳጉሜ 3 የትራፊክ ቁጥጥር ቀን በሚል እየተከበረ ይገኛል።
የመንገድ ደህንነትን በማስጠበቅ የዜጎችን ሕይወት ከአደጋ መታደግ እንደሚገባም ተመላክቷል። ሕይወት አክሊሉ ዝርዝር አላት።
የትራፊክ አደጋን ለመቆጣጠር ብሎም መቀነስ እንዲቻል ትኩረት ተሰጥቷቸው ከሚሰሩ ምክንያቶች አንዱና ዋነኛው ፍጥነት ነው። በ2012 በአገር አቀፍ ደረጃ 4133 ሞት፣ 6929 ከባድ፣ 5447 ቀላል የአካል ጉዳት የተከሰተ ሲሆን ከ800 ሚሊዮን ብር በላይ በሚያወጣ ንብረት ላይ ውድመት ደርሷል። ይህንን ለመቀነስና 2013 ከትራፊክ አደጋ የጸዳ ዓመት እንዲሆን የትራንስፖርት ሚኒስቴር ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ሀገር አቀፍ የመንገድ ደህንነት ንቅናቄ እያካሄደ ሲሆን ዛሬ ጳጉሜ 3 የትራፊክ ቁጥጥር ቀን በሚል እየተከበረ ይገኛል።
የመንገድ ትራፊክ አደጋን ለመከላከል ከሚወሰዱ አበይት ተግባራት መካከል የትራፊክ ሕግ ማስከበርና ቁጥጥር ይገኝበታል። ስለሆነም ሚኒስቴር መስሪያ ቤታችን በ2012 በጀት ዓመት ከክልሎች፣ ከፌዴራል ትራንስፖርት ባለስልጣን፣ ከፌዴራል ፖሊስ ኮሚሽን ጋር በመቀናጀት ሀገር አቀፍ ቁጥጥር ሲያካሂድ ቆይቷል። የቁጥጥሩ ዓላማም የመንገድ ትራፊክ ደህንነት ቁጥጥር ስራ ማሰራት፣ በሕግ ትግበራ ዙሪያ ያሉትን ክፍተቶች መሙላት፣ ወጥነት ያለው አሰራር እንዲዘረጋ ማመቻቸት፣ በሰውና በንብረት ላይ እየደረሰ ያለውን የትራፊክ አደጋ ትርጉም ባለው መልኩ መቀነስ ነው።
የትራፊክ አደጋን ከጊዜ ወደ ጊዜ መቀነስ ቢቻልም በሚፈለገው ልክ ባለመሆኑ የትራፊክ ቁጥጥር ላይ በትኩረት ለመስራት እንዲያግዝ ከ25 ሚሊዮን ብር በላይ ወጪ የተደረገባቸው 31 የፍጥነት መቆጣጠሪያ ራዳሮች ለሁሉም ክልሎችና ከተማ አስተዳደሮችም ተከፋፍሏል።
ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ስራችንን የጀመርነው በ2012 በጀት ዓመት የተካሄደው የትራፊክ ቁጥጥር በ2013 በጀት ዓመት በቴክኖሎጂ ተጠናክሮ እንዲቀጥል የትራንስፖርት ሚኒስቴር ከመንገድ ፈንድ ጽሕፈት ቤት ባገኘው በጀት 31 የሚጠጉ የፍጥነት መቆጣጠሪያ ራዳሮችን ግዢ በመፈጸም በዛሬ ዕለት ለፌዴራል ፖሊስ ኮሚሽን እና ለክልሎች ለማስተላለፍ ይሄ ፕሮግራም ተዘጋጅቷል።
የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ 2013 ከትራፊክ አደጋ የጸዳ እንዲሆን ሁሉም የህብረተሰብ ክፍል ኃላፊነቱን ሊወጣ ይገባል ሲሉም አሳስበዋል።
በአዲስ ዓመት ብሩህ ተስፋ ሰንቀን ዜጎቻችንን ለማሻገር ከህዝባችን ጋር ሆነን ከተቆጣጣሪው አካል ጋር ሆነን በጋራ የምንሰራ መሆኑን ለማረጋገጥ ነው። እንግዲህ አዲሱ ዘመን የሰላም፣ የጤና፣ የብልጽግና ለሁላችንም እንዲሆን እመኛለሁ።
የሸገር፣ የእንጦጦና የአንድነት ፓርኮች በአጭር ጊዜ ውስጥ ያደገች ኢትዮጵያን ማየት እንደሚቻል ማሳያ መሆናቸውን በተለያዩ የዓለም ሀገራት የሚገኙ አምባሳደሮች ተናገሩ።
አምባሳደሮቹ የሸገር ፓርክ፣ የእንጦጦና የአንድነት ፓርክን በጎበኙበት ወቅት እንደገለጹት የጎበኟቸውን ቦታዎች ከዚህ ቀደም ያውቋቸው እንደነበር ገልጸው በአንድ ዓመት ጊዜ ውስጥ የታየው ለውጥ እጅግ አስገራሚ እንደሆነ ተናግረዋል። ሳራ ስዩም ዝርዝር አላት።
በተለያዩ የዓለም ሀገራት የሚገኙ የኢትዮጵያ አምባሳደሮችና ዳይሬክተር ጀነራሎች የሸገር ፓርክን፣ የእንጦጦና የአንድነት ፓርክን በጎበኙበት ወቅት እንደገለጹት የጎበኟቸውን ቦታዎች ከዚህ ቀደም ያውቋቸው እንደነበረ ገልጸው በአንድ ዓመት ጊዜ ውስጥ የታየው ለውጥ እጅግ አስገራሚ እንደሆነ ተናግረዋል።
ለረጅም ጊዜ ታጥሮ ተዘግቶ ዝም ብሎ አረም ምን ምን ሲበቅልበት ያለምንም እንግዲህ ይህን የመሰለ ነገር ማውጣት የቻሉት ጠቅላይ ሚኒስትር አብይ ምን አይነት ራዕይ እንዳላቸው የሚያሳይ ነው ማለት ነው።
እኔ ዛሬ በዚህ ጉብኝት በኢትዮጵያዊነቴ በጣም የኮራሁበት ቀን ነው ማለት እችላለሁ።
የገረመኝን part ብቻ ልንገርሽ እና በአጭር ጊዜ ውስጥ ይህን የሚያክል ከዲዛይን እስከ ግንባታ ድረስ ይፈጸማል ብዬ አስቤ አላቅም። ስለዚህ ደንቆኛል።
ሀገር ሰላም መሆን ከቻለች፣ በአንድነት መተባበርና መተጋገዝ ከተቻለና ቁርጠኛ አመራር ካለ በአጭር ጊዜ ውስጥ ያደገች ኢትዮጵያን ማየት እንደሚቻልም ማሳያ የሆነ ፕሮጀክት መሆኑንም ተናግረዋል።
ለትውልድ ቅርስ ትቶ ለማለፍ የሰራ መሪ ውጤት ሊያመጣ እንደሚችል ተረዳው።
ከጠበቅኩት በላይ ነው የሆነው። ታችም ቅድም ቤተ መንግስት ጋር ያለውን ይሄ ፍልውሃ ጋር ያለውን ስናይ የአሁኑ ደግሞ ራሱ በፊት አውቀዋለሁ ይሄን አካባቢ እኔ ያንንም አውቀው ነበርና የሚደንቅ ነው። በአጭር ጊዜ ውስጥ እንዲህ አይነት ታምር መፍጠር ከተቻለ አንድ አመት 2 አመት ላይ ይቺ ሀገሪት እንደምትደርስ ማመን መገመት እንችላለን።
ሁሉ ኢትዮጵያ ሊኮራበት ይገባል ብዬ ነው የማስበው። ይሄንን መስራት ከቻል ሌላውን በአጭር ጊዜ የማንሰራበት ምክንያት የለም ብዬ ነው የማምነው።
የተለያዩ የዓለም ሀገራት ከተሞቻቸውን የሚያስውቡት ሰው ሰራሽ በሆነ መንገድ እንደሆነ የጠቆሙት አምባሳደሮቹ በተፈጥሮ በታደለችው ኢትዮጵያ ላይ የተጀመረው ስራ አኩሪና ከሌሎች ሀገራት ጋር ሊያወዳድር የሚችል እንደሆነም አንስተዋል።
እኛ በተፈጥሮ የነበረን ያጣ ነው እና እዚህ መጥቼ አሁን ከነድሮ ለነበረኝ ጥያቄ ከደቡብ ኮሪያ በነበርኩበት ጊዜ እንዴት ጊዜ ያገኙ ለሚለው መልስ አግኝቻለሁ። ዛሬ
ያለፈውን ጠብቀን ወደፊት ደግሞ በጋራ መጓዝ እንዳለብን ተምሳሌቶችን ሁሉ ማየት እንችላለን እና በጣም ተደንቅ ያለው ምንም ምንም ቃላት የለኝም።
ሀገራችን ላይ መዓት እሳት ሲለኮስ መዓት ፈተና ሲወጣ ያ ፈተና ሳያንበረክከን ከእግዚአብሔር እርዳታ ጋር ስንት ፈተና እየወጣን ስንት እሳት ማጥፋት በየቦታው እያለ የአባይ የመጀመሪያ ዙር ሙሊት መሳካቱ ራሱ እንደ ሰው ቀላል ሊመስልሽ ይችላል። ዝም ብሎ ውሃ ተሞላ አይደለም። ውሃ ለመሙላት መጀመሪያ ስንት ፈተና ነው የተሄደው።
በሚዲያ ሲሰማ የሆኑ ትንንሽ ነገሮች በቃ ጊዜያዊ የቴክኖሎጂ ነገሮች ተደርገው የሚያብለጨልጩ ነገሮችን አይቼ የሚመለስ ነበር የመሰለኝ። ይሄ ግን ዘመን ተሻጋሪ ትውልድ ተሻጋሪ የሆነ በጣም አስገራሚ ስራ ነው የተሰራው። ተስፋ የሚያሰንቅ ነው። ሀገራችን ተስፋ አላት፣ ትቀየራለች።
የአምባሳደሮቹ ጉብኝት በተለይ ኢትዮጵያን በቱሪዝም ዘርፉ ለማስተዋወቅና በተለያዩ የዓለም ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው የበኩላቸውን እንዲያበረክቱ በማድረጉ ረገድ ትልቅ ፋይዳ እንዳለው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
ቱሪዝምን promote ለማድረግ ትልቅ ነገር ነው ያገኙት። ምክንያቱም በኩራት የቱሪዝምን መሳብ የሚችሉበት፣ በኩራት ኢንቨስትመንትን ሊስቡ የሚችሉበት infrastructure እዚህ አካባቢ ያለና ትልቅ ነገር ነው የሚሆነው ለአምባሳደሮቻችን የውጭ እንቅስቃሴ ይሄ ማለት ነው።
ወደፊት ከዚህ የተሻለች የበለጸገችና ሰላም የሰፈነባት ሀገር ለትውልድ ለማሻገር ሁሉም የበኩሉን እንዲወጣም ነው አምባሳደሮቹ ጥሪ ያቀረቡት።
በነሐሴ ወር በተካሄደው የኮቪድ-19 መከላከልና መቆጣጠር ዘመቻ ህብረተሰቡ ስለ በሽታው ያለው እውቀት እንዳደገ ማረጋገጥ ቢቻልም የባህሪ ለውጥ አምጥቶ የመከላከያ ዘዴዎችን ከመተግበር አኳያ ግን ክፍተት እንዳለ የጤና ሚኒስትር ዶክተር ሊያ ታደሰ ተናገሩ።
የማህበረሰብ አቀፍ ንቅናቄና ምርመራ በሚል መርህ ለአንድ ወር የተካሄደውን የንቅናቄ ዘመቻ አስመልክቶ ዶክተር ሊያ ታደሰ ጋዜጣዊ መግለጫ ሰጥቷል። መስከረም ቸርነት ሪፖርት አላት።
የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር ከነሐሴ 1 ጀምሮ ለ30 ቀን ሀገር አቀፍ የማህበረሰብና የምርመራ ዘመቻ ሲደረግ ቆይቷል። በዘመቻው ህብረተሰቡ ስለ በሽታው ግንዛቤ እንዲኖረው በተለያዩ የመገናኛ ዘዴዎች በሬዲዮ፣ በቴሌቪዥን፣ በማህበራዊ ሚዲያዎች፣ በህትመት ውጤቶችና በመሳሰሉት ዘዴዎች የግንዛቤ ማስጨበጫ ስራዎች ተሰርተዋል። ዶክተር ሊያ ታደሰ በዘመቻው ህብረተሰቡን በቀጥታ ተሳታፊ በማድረግ የተለያዩ ንቅናቄዎች ተደርገዋልም ብለዋል። በዚሁ መሰረት በክልሎች፣ በከተማዎች፣ በወረዳዎችና ዞኖች የተሳካ ዘመቻ ተካሂዷል የተባለ ሲሆን 1095 ወረዳዎችን በዘመቻው መድረስ መቻሉንም ተናግረዋል።
በመላው ሀገሪቱ ወደ 7.9 ሚሊዮን ቤቶች ተጎብኝተዋል። የተለያዩ የሚዲያ ባለሙያዎችም እንዲሁም የኮሚኒኬሽን ስራ ኃላፊዎች በዚህ ዙሪያ ስልጠናዎችም አድርገው ወደ ስራዎች ገብተው ብዙ በርካታ ስራዎችን ሰርተዋል።
አንዱ ግብ ያደረግነው ተጋላጭ የሆኑ ማህበረሰቦችን የመለየትና የመመርመር እንደመሆኑ ወደ 1 ሚሊዮን የሚጠጉ ለበሽታው ተጋላጭ የሆኑ ሰዎችን መለየት ተችሏል። በኢንዱስትሪ ፓርኮች፣ በማረሚያ ቤቶች፣ በተፈናቃይና ስደተኛ ካምፖች በመሳሰሉት ቦታዎች የሚገኙት ሰዎችን በማተኮር ብዙ ሺህ የሚሆኑ ወገኖቻችን ማስተማርና እንዲመረመሩ ማድረግ ተችሏል።
ወረርሽኙን ለመከላከል ከሚረዱ መንገዶች አንዱ የአፍና አፍንጫ መሸፈኛ ጭንብል ማድረግ በመሆኑ በዚሁ ዙሪያም ሰፊ ንቅናቄ መደረጉን ዶክተር ሊያ ተናግረዋል።
የማስክ ኢትዮጵያንም በክብርት ፕሬዝደንት ሳህለወርቅ ዘውዴ አማካኝነት ህብረተሰቡ ማስክን ዘወትር አዘውትሮ መጠቀም እንዲችል ይሄ ዘመቻም ተከፍቶ ሰፊ ቅስቀሳ ስራዎች ሀገር አቀፍ ደረጃ ተሰርቷል።
ከነሐሴ አንስቶ በአንድ ወር ጊዜ ውስጥ ለበሽታው ተጋላጭ የሆኑ የህብረተሰብ ክፍሎችን በመለየት ለ575 ሺህ ሰዎች ምርመራ መደረጉም ተነግሯል።
ከዘመቻው በፊት እንግዲህ በዚሁ ከምርመራው ጋር ተያይዞ 468 ሺህ ነው ተመርምሮ የነበረው። ስለዚህ በአጠቃላይ ይሄ ሪፖርት እስከተጠናቀረበት ጊዜ ድረስ በአጠቃላይ ከተመረመረው ውስጥ 55% የሚሆነው በዚህ ባለፈው አንድ ወር ውስጥ በዚህ ዘመቻ የተመረመሩ ናቸው። እንግዲህ ስፋት ምርመራውን ስንጨምር በበሽታው የተያዙ ሰዎችንም የመለየት ሁኔታም ጨምሯል። በቫይረሱ የተያዙ ሰዎች ቁጥር ከዘመቻው በፊት 20,924 የነበረ ሲሆን በነሐሴ ወር ብቻ 37,748 ሰዎች ይህ ቫይረስ እንዳለባቸው ተለይቷል።
ዶክተር ሊያ ታደሰ ከዘመቻው ጎን ለጎን መሰረታዊ የጤና አገልግሎቶችን ሳይዘነጉ አገልግሎቶች እንዲሰጡ ተደርጓልም ብለዋል።
ሌሎች ወረርሽኞችንም ከመከላከል ከመቆጣጠር አንጻር በሀገራችን ውስጥ ያሉ የቢጫ ወባ፣ የኮሌራና የኩፍኝ ወረርሽኞች ከዚህ ቀደም ተከስቶ የነበረ ሲሆን እነሱም ላይ አስፈላጊው እርምጃዎች ሲወሰድ ቆይቷል። መደበኛ የሆኑ የክትባት፣ የእናቶችና ሕጻናት፣ የስነ ተዋልዶ፣ ሌሎችም መሰረታዊ ጤና አገልግሎቶች እንዲቀጥሉ የማድረግ ስራዎችም በሁሉም ክልሎች ተሰርቷል።
በአጠቃላይ ቫይረሱ ወደ ኢትዮጵያ ከገባ ጀምሮ ቫይረሱ የተገኘባቸው ሰዎችና በበሽታው ምክንያት ሕይወታቸው ያለፈ ሰዎች ቁጥር በነሐሴ ወር ማሻቀቡን የተናገሩት ዶክተር ሊያ የወረርሽኙን ስርጭት ከቀን ወደ ቀን እየጨመረ በመሆኑ ህብረተሰቡ አዲስ ዓመትን ሲያከብር የመከላከያ ዘዴዎቹን እየተገበረ መሆን አለበት ብለዋል።
እየተቀበልነው ባለነው አዲሱ ዓመት ማህበረሰባችን ከዚህ ይህንን ወረርሽኝ ቀለል አድርጎ ከማየት እና ከቸልተኝነት ወጥቶ ይህንን የመከላከል ስራ ከሌሎች ስራዎች ጋር ጎን ለጎን የማስኬድ እና የመተግበር ስራውን በመቀጠል ራሱን፣ ቤተሰቡን፣ ማህበረሰቡን ከኮቪድ በሽታ ነፃ ለማድረግ እንደሚሰራ ሙሉ እምነታችን ነው። የህዝባችንን ጤና ለመጠበቅ ሙሉ ተስፋ ሰንቀን ወደ አዲሱ ዓመት እንደምንገባና አዲሱን ዓመትም የጤና፣ የደስታ እና የሰላም እንዲሆንልን ለማድረግ እንደምንሰራ ጽኑ እምነታችን ነው። በዚሁ አጋጣሚ መላው ኢትዮጵያውያንን መልካም አዲስ ዓመት ለማለት እወዳለሁ።
ተመልካቾቻችን ከዋልታ ቴሌቪዥን ጋር ናችሁ። አሁንም ዜናዎቻችን እንደቀጠሉ ናቸው። በአዲስ አበባ ከተማ አስተዳደር ጳጉሜ 3 እንዲከበር የተወሰነው የአምባሳደርነት ቀን ለከተማዬ እኔም አምባሳደር ነኝ በሚል መሪ ቃል በከተማዋ በተለያዩ ዝግጅቶች ተከብሯል።
የከተማዋ ምክትል ከንቲባ አቶ ጃንጥራር አባይ ከተለያዩ የስራ ኃላፊዎች ጋር በመሆን በአራዳ ክፍለ ከተማ ከሸገር ፓርክ ጀርባ የጽዳት ዘመቻ አካሂደዋል። ስሜን ፈለቀ ተጨማሪ አላት።
በአዲስ አበባ ከተማ የጳጉሜን 5 ቀናቶች የተለያዩ ስያሜ በመስጠት እየተከናወኑ ያሉ ተግባራት ዛሬም ቀጥለው ውለዋል። ጳጉሜ 3 የአምባሳደርነት ስያሜ ተሰጥቶት የተለያዩ የበጎ አድራጎት ስራዎች እንዲሰሩ ሆኗል። ማለዳ ላይ አዲስ አበባን እንደ ስሟ ጽዱና ውብ ለማድረግ በማሰብ የጽዳት ዘመቻ የተከናወነ ሲሆን በዚሁ ጊዜም ነዋሪዎች በሁሉም ዘርፍ ለከተማቸው አምባሳደር መሆን እንዲችሉ ጥሪ ቀርቧል።
እኛ የአዲስ አበባ ነዋሪዎች በአጠቃላይ ለሀገራችን ለከተማችን አምባሳደሮች ነን። የከተማችንን ሕጋዊነት፣ የከተማችንን ደህንነት፣ የከተማችንን ሰላም፣ የከተማችንን ጽዳት፣ የከተማችንን ውበት የመጠበቅ፣ ከተማችንን አረንጓዴ የማድረግ ከኛ በላይ አምባሳደር የለም ለከተማችን። ይሄ ማለት መላው ሕዝባችን፣ መላው የአዲስ አበባ ከተማ አስተዳደር ሕዝብ ለከተማው ራሱ አምባሳደር ነው። ራሱ ከተማዋን ማስተዋወቅ ይችላል። የከተማዋን ንጽህና መጠበቅ ይችላል። የከተማዋን ውበት ማላበስ ይችላል።
በጽዳት ዘመቻው የተሳተፉ አካላትም መጪው ዘመን ብሩህ እንዲሆን በበጎነትና በጥሩነት አምባሳደር እንሁን ሲሉ መልእክታቸውን አስተላልፈዋል።
አዲሱ ዓመት ብሩህ ዓመት፣ አዲሱ ዓመት ጥሩ ዓመት እንዲሆን ከፈለግን ለወገኖቻችን፣ ለራሳችን፣ ለሀገራችን እያሰብን ጥሩ ነገር በመስራት ወደሚቀጥለው 2013 እንሻገራለን ማለት ነው።
ለከተማችን አምባሳደር ብንሆን ደስ ይለኛል። ሁላችንም ደግሞ በዚህ ከቀጠልን ሁላችንም ለከተማችንና ለሀገራችን አምባሳደር እንሆናለን።
በተመሳሳይ የአምባሳደርነት ቀንን ምክንያት በማድረግ የከተማዋ አስተዳደር በአዲስ አበባ ከተማ ከሚገኙ ዲፕሎማቶች ጋር በመሆን በጉለሌ እጽዋት ማዕከል የችግኝ መትከልና መንከባከብ ስራ አከናውኗል።
እንግዲህ በአዲስ አበባ መኖሪያቸውን ካደረጉ ዲፕሎማቶችና አምባሳደሮች ጋር የዛሬውን የሶስተኛውን ቀን የአምባሳደሮች ቀን ወይም የአምባሳደር ቀን ብለን የምናከብረውን በአዲስ አበባ አብረን በዚህ በጉለሌ ቦታኒክ ጋርደን ችግኝ በመትከልና የተተከሉትን ደግሞ በመንከባከብ ላይ ነው የምንገኘው። ያው እንደምታዩት ውብና ማራኪ አካባቢ ነው። የተፈጥሮ ዛፎች ያሉበት ለአዲስ አበባ ትልቅ ሳምባ ሆኖ የሚያገለግል አካባቢ ነው። ይህን አካባቢ የበለጠ ማልማት ለአዲስ አበባ ትልቅ አቅም የሚሆን ነው።
2 years in the country and appreciate very much all the efforts.
እዚህ ከተማ ስኖር 2 ዓመት ሆኖኛል። በሀገሪቱም ይሁን በከተማዋ የሚሰሩ የተለያዩ የልማት ስራዎች ሲበዛ ያስደስቱኛል። ዛሬ ደግሞ የአምባሳደርነት ቀን ተብሎ በከተማዋ ያለን ዲፕሎማቶች ተሰባስበን እጽዋቶችን የመንከባከብ ስራ ሰርተናል። ይህ ትልቅ ነገር ነው፣ በተለይ የሀገራቱን ግንኙነት በማጠናከር።
ይሄ ለዲፕሎማቶች በጣም ጠቃሚ ቀን ነው። አንድ ላይ እንድንሰራና መልካም የሆነ ግንኙነት እንዲኖረንም ያስችለናል። በተለይ ችግኞችን በመንከባከብ ያሳለፍን መሆኑ በጣም ጠቃሚ ነው። ለአየር ንብረት ለውጥና ለመጪው ትውልድም የሚኖረው አስተዋጽኦ የጎላ ነው።
አምባሳደሮቹ እንዲህ አይነት ስራዎች የሀገራትን ግንኙነት ለማጠናከር ሚናቸው የጎላ በመሆኑ ሊጠናከሩ ይገባል ያሉ ሲሆን ለኢትዮጵያውያን ብሩህ እንዲሆንም መልካም ምኞታቸውን ገልጸዋል።
ለኢትዮጵያውያን መጪው ዘመን የጀመሩት የለውጥ ስራ ፍሬ እንዲያፈራና በሁሉም ዘርፍ ስኬታማ ዘመን እንዲሆንላቸው እመኛለሁ።
So all the best for the people of Ethiopia and for the government and also for the
I want to wish all Ethiopians a very happy new year.
ለሁሉም ኢትዮጵያውያን መልካም አዲስ ዓመት እንዲሆን እመኛለሁ። መጪው ዓመት የብልጽግና እንዲሆንም ምኞቴ ነው።
Raining a lot, so I think the harvest also is going to be wonderful.
የኢትዮ ቴሌኮም ምዕራብ አዲስ አበባ ዞን ሰራተኞች መጪውን አዲስ ዓመት በማስመልከት በጌርጌሴኖን የአእምሮ ማዕከል ለሚገኙ ቤተሰቦች ማዕድ አጋሩ።
የተቋሙ ሰራተኞች ወራዊ መዋጮ በማድረግ ለህሙማን ማዕከሉ ከ100,000 ብር በላይ የሚያወጡ የበዓል ስጦታዎችን አበርክተዋል። ኢትዮ ቴሌኮም 6860 አጭር የጽሁፍ ቁጥርን ለህሙማን ማዕከሉ በነጻ ፈቅዷል። ሳሙኤል ሀጎስ ሪፖርት አለው።
መጀመሪያ ስመጣ ፈጽሞ ራሴን አላቅም ነበረ። ከጎዳና ከልጄ ጋር ነው የተነሳሁት። የ2 ዓመት ህጻን ልጅ ነበረኝ። በፖሊሶች አማካኝነት ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማህበር እንዲያመጡኝ ተደረገ።
አፎሚያ አሰፋ በጌርጌሴኖን የአእምሮ ህሙማን ማዕከል ካገኘችው ፍቅርና እንክብካቤ በኋላ አሁን በሙሉ ጤና ላይ እንደምትገኝ በሐኪሞች ተገልጾላታል። ልጇም በህጻናት አምባ የህጻናት ማቆያ እንክብካቤ እየተደረገለት ይገኛል።
ለ3 ዓመት ያህል ሕክምና ካረጉልኝ በኋላ ወደ ራሴ ስመለስ ለምንድን ነው ከማህበረሰቡ ጋር መቀላቀል አልፈልግም፣ እዚሁ ማዕከል ላይ ሰርቼ ነው የምኖረው ብዬ ከነሱ ጋር እየሰራው እገኛለሁ ማለት ነው።
የኮቪድ-19 ወረርሽኝ መከሰቱን ተከትሎ ለማዕከሉ የሚደረገው ድጋፍ መቀዛቀዝ ቢታይበትም ማዕከሉ አሁንም አዳዲስ ህሙማንን መቀበልና መንከባከቡን አላቆመም።
በዚህ በኮሮና ወቅትም በርካታ ህሙማን ተነስተው ከጎዳና ላይ ምርመራ ሙሉ ምርመራ ተደርጎላቸው ነፃ ሆነው ይሄ ሁሉ ተደርጎ ያው ሰራተኞችም ወደ ቤታቸው ሳይሄዱ እዚህ ሆነው ህሙማኑን እያገዙ ቤታቸው ሳይሄዱ መመላለስ ሳይኖር እያደረጉ ነው ያሉት። ህብረተሰቡም ደግሞ በተሻለው መጠን ያው በውጪ ነው አንዳንድ አስተዋጽኦችን ድርጅታችን የሚቀበለው፣ እንደ በፊቱ ወደ ውስጥ ገብቶ ህሙማኑ መጎብኘት የለም። በዚህ መልኩ የተቻላቸው ሰዎች የህብረተሰቦች ክፍሎች እያደረጉልን ነው። ያልተቻለው ግን ያው በመቅረቱ ትንሽ ያው ጫና አለው።
እንደ አፎሚያ ያሉ በአንድ ወቅት የአእምሮ ህመም የነበረባቸውን ወገኖች ለመንከባከብ የሚደረገውን ጥረት ለመደገፍ እና አዲሱን ዓመት በመደጋገፍና በማካፈል ስሜት ለማክበር የኢትዮ ቴሌኮም የምዕራብ አዲስ አበባ ዞን 500 ሰራተኞች ያሰባሰቡትን የበዓል ስጦታ ለማዕከሉ አበርክቷል።
ከተረዳዳን ከተደጋገፍን 1 ብር ስናያት በጣም ትንሽ ነገር፣ ለብቻዋ 1 ብር ምንም አትገዛ አሁን ባለው የገበያ ዋጋ። ነገር ግን ስደመርና በጋራ ተደመረን በምናሰባስበው ብዙ ብዙ ነገር ማድረግ እንደምንችል ነው ያየነውና እንደምታስታውሱት ኢትዮ ቴሌኮም በተለያዩ ማህበራት ላይ ተሳትፎ ያደርጋል። ይሄም የምዕራብ አዲስ አበባ ዞን ጌርጌሴኖንን በልዩ ሁኔታ በመደገፍ ላይ ይገኛል።
መስጠት አያጎልም በሚል መሪ ቃል ማህበራዊ ግዴታውን እየተወጣ የሚገኘው ኢትዮ ቴሌኮም ሰራተኞች ድጋፋቸውን በዘላቂነት አጠናክረው እንደሚቀጥሉም ገልጸዋል። አፎሚያም መጪው አዲስ ዓመት ብሩህ እንዲሆን ምኞቷ ነው።
አዲሱ ዓመት ኮሮና ቢጠፋ ደስ ይለኛል። 2013 የሰላም፣ የፍቅር፣ የብልጽግና እንዲሆን በመላው ኢትዮጵያ ውስጥ ደስ ይለኛል።
ዘመናዊና ቀልጣፋ የአሰራር ስርዓትን በመዘርጋት የህብረተሰቡን የቁጠባ ባህል የበለጠ ለማሳደግ ትኩረት ሰጥቶ እየሰራ መሆኑን የኦሞ ማይክሮፋይናንስ ተቋም አስታወቀ።
ተቋሙ በ2012 በጀት ዓመት የ5.7 ቢሊዮን ብር ቁጠባ አሰባስቦ ማከናወኑንም በበጀት ዓመቱ እቅድ አፈጻጸም በገመገመበት ወቅት ነው የገለጸው። መረጃው ከኦሞ ማይክሮፋይናንስ ተቋም ደርሶናል። ሀኒ አበበ ታቀርበዋለች።
በኢትዮጵያ ከሚንቀሳቀሱ የፋይናንስ ተቋማት መካከል አንዱ የሆነው የኦሞ ማይክሮ ፋይናንስ ተቋም አክሲዮን ማህበር በተለይ ከቁጠባና ብድር ስራዎች አንጻር ዘርፉ ብዙ ተግባራትን በማከናወን ላይ ይገኛል። ተቋሙ በ2012 በጀት ዓመት የ5.7 ቢሊዮን ብር የቁጠባ አሰባሰብ ማከናወኑን ነው የበጀት ዓመቱን እቅድ አፈጻጸም በገመገመበት ወቅት የገለጸው።
9 ቢሊዮን ቁጠባ ለማሰባሰብ አቅደን ወደ 5.7 ቢሊዮን ቁጠባ ማሰባሰብ ችለናል። ከዚህ ጋር ተያይዞ በብድር አመላለስ ያሉ ችግሮችን ፈተን አጠቃላይ ጊዜ የደረሳቸው ብድር ለማስመለስ አቅደን ወደ ስራ የገባንበት አግባብ አለ። ከዚህ አኳያ ወደ 2.1 ቢሊዮን ብድር ማስመለስ ችለናል። ከብድር ስርጭት አኳያ አጠቃላይ ለወጣቶች፣ ለሴቶች የብድር ተጠቃሚ እንዲሆኑ በስፋት አቅደን ወደ ስራ የገባንበት አግባብ ያለ እንዳለ ሆኖ ከዚህ አኳያ ወደ 2 ቢሊዮን ብድር ያሰራጭን ብንሆንም አሁንም ካለው ከሴቶችና ወጣቶች ፍላጎት አኳያ ብዙ እንደሚቀር ገምግመናል።
ዘመናዊና ቀልጣፋ የአሰራር ስርዓትን በመዘርጋት ተቋሙ ተወዳዳሪ ለማድረግ እየሰራ መሆኑን ደግሞ የገለጹት በሚኒስቴር ማዕረግ የዲሞክራሲ ተቋማት ዘርፍ አስተባባሪና የኦሞ ማይክሮ ፋይናንስ ተቋም የቦርድ ሰብሳቢ አቶ ተስፋዬ በልጅጌ ናቸው።
ተቋሙ ቀጣይ ተወዳዳሪ ሆኖ እንዲወጣ በሶስት መስኮች ላይ የተለያዩ ስራዎች እየተሰሩ ይገኛሉ። በሰው ኃይል ስምሪት፣ በአሰራር፣ በአደረጃጀት በጣም ዘርዘር ያሉ የሪፎርም አቅጣጫዎችን፣ በጣም ዘርዘር ያሉ ተቋሙን የማደስ ስራዎች እንዴት መሰራት እንዳለባቸው የታዩ ዋና ዋና ጉዳዮች የበለጠ ተቋሙ ተወዳዳሪ ሆኖ እንዲወጣ ያደርጋሉ። ይሄ ተቋም አገልግሎት እየሰጠ ያለው በዋናነት ሁለት ክልሎች ላይ ነው። የደቡብ ብሔር ብሔረሰቦችና በሲዳማ ክልል ከ20 ሚሊዮን የሚበልጡ ነዋሪዎች በሚኖሩባቸው በእነዚህ ሁለት ክልሎች ላይ ነው። አሰራሩን፣ አደረጃጀቱን፣ የሰው ኃይል ስምሪቱን በማሻሻል በጣም ጠንካራና ጥሩ የአገልግሎት ሰጪ ተቋም እንዲሆን እየተሰራ ነው የሚገኘው።
የኦሞ ማይክሮፋይናንስ ተቋም የህብረተሰቡን የቁጠባ ባህል የበለጠ ለማሳደግ ትኩረት ሰጥቶ እንደሚሰራ የጠቀሰ ሲሆን በቀጣዩ በጀት ዓመት አዳዲስ ተቋማዊ አሰራሮችን በመዘርጋት ቀልጣፋ አገልግሎት ለመስጠት የሚያስችል ተግባራት እንደሚከናወኑ ተመልክቷል።
በደንብ ማሻሻል የሚገቡን ጉዳዮች አሉ። አንደኛው የቁጠባ ባህላችንን ከፍ ማድረግ አለብን። የቁጠባ ባህላችን ከፍ ባለ ቁጥር ለኢንቨስትመንት ከፍተኛ እድል ይፈጥራል። ቁጠባ፣ ኢንቨስትመንት፣ እድገት፣ ብልጽግና ተያይዞ የሚሄዱ ጉዳዮች ናቸው። ቁጠባ የመቆጠብ፣ ብድር ለሚመለከታቸው አካላት ብቻ የማሰራጨት፣ የተበደሩ ሰዎች ደግሞ ተጠቃሚ የሆነው ኑሯቸውን ማሻሻል እንዲችሉ ድጋፍ፣ ክትትል ማድረግ እና ብድር ደግሞ ተመልሶ ሌላ ለብድር ለሚያስፈልጋቸው አካላት መሰጠት እንዲችል ብድር የማስመለስ እና ብድር የመመለስ ባህላችን ከፍ ለማድረግ አሁን በ2013 በያዝነው ዓመት ልዩ ትኩረት ሰጥተን እንሰራለን። 2013 ላይ መሰረታዊ ለውጥ ለማምጣት ወይም በጣም የሚታይ visible የሆነ ለውጥ ካለፉት ጊዜያት ልምድ ተነስተን ለማምጣት እየሄድን ነው ያለነው። ስለዚህ እነዚህ ስራዎች በድምሩ ሲታዩ ተቋሙ ተወዳዳሪ በሚቀጥሉት ጊዜያት ውስጥ አይደለም በክልል ብቻ፣ ከዛም አልፎ በሀገር ደረጃ፣ ከዛም ባለፈ መልኩ አገልግሎት መስጠት የሚያስችል አቅም እየገነባን እንሄዳለን የሚል vision ወይም ራዕይ ይዘን ነው እየሄድን ያለ ነው።
የጤና ሚኒስቴር የኮሮና ወረርሽኝን በመከላከልና በመቆጣጠር ሂደት ውስጥ ኃላፊነታቸውን ለተወጡና በጎ ላደረጉ አካላት የአምባሳደርነት እውቅና ሰጥቷል።
ዶክተር ሊያ ታደሰ የአምባሳደርነት እውቅና ስንሰጥ አንድም እስካሁን ለሰሩት በጎ ስራ ምስጋና፣ በሌላ በኩል ደግሞ ለወደፊቱ የቫይረሱን ስርጭት በመቆጣጠሩ ስራ ላይ ይህንኑ ተግባራቸውን አጠናክረው እንዲቀጥሉ ኃላፊነት እየሰጠን ነው ብለዋል። መስከረም ቸርነት ተጨማሪ አላት።
የጤና ሚኒስቴር የኮሮና ወረርሽኝን በመከላከልና መቆጣጠር ሂደት ውስጥ በጎ አድርገዋል ላሏቸው ለኢትዮጵያ ሃይማኖት ተቋማት ጉባኤ በየካ ኮተቤ ሆስፒታል የጤና ባለሙያ ተወካይ ለሆኑት ዶክተር ዳዊት ከበደ እንዲሁም ለአርቲስት ሰለሞን ታሼ ጋጋ የአምባሳደርነት እውቅና ሰጥቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ወረርሽኙን ለመቆጣጠር ሲባል ቤተ ክርስቲያንና መስጂዶች እንዲዘጉ ሲወሰን ውሳኔውን ተቀብለው ህብረተሰቡን ላስተባበሩ፣ ለተገበሩ የሃይማኖት አባቶች ምስጋና ይገባቸዋል ብለዋል። ወቅቱ ሁሉም በየሃይማኖቱ ጾምና ጸሎት ሊያደርግበት የሚገባ በመሆኑም በተመረጡ የቴሌቪዥን ጣቢያዎች ሃይማኖታዊ መርሃ ግብሮች እንዲተላለፉ ተደርጓል ብለዋል።
ጉባኤያችን ይህንን መርሃ ግብር በማቀድ በማስፈጸምና በማስተባበር ሀገራዊ ኃላፊነቱን ተወጥቷል። በተጨማሪም አጋሮቹን በማስተባበር የንጽህና ቁሳቁስና ለአቅመ ደካሞች፣ ለተፈናቃይ ሴቶች ለማዳረስም ጥረት አድርጓል። ይህንን መሰል ተግባሩን ግምት ውስጥ በማስገባት የኢፌዴሪ የጤና ሚኒስቴር ጉባኤያችንን አምባሳደር አድርጎ በማድረግ በመሸለሙና በመሰየሙ የተሰማኝን ልባዊ ደስታ እየገለጽኩ ይህንን የአምባሳደርነት ሽልማት የኢትዮጵያ ሃይማኖት ተቋማት ጉባኤ ብቻ ሳይሆን ኮቪድን ለመከላከል ሲባል ቤተ እምነቶች እንዲዘጉ ለወሰኑ የሃይማኖት መሪዎች፣ ውሳኔውንም ለተገበሩ ምእመናንና ምእመናት በሙሉ በመላው የሃይማኖት ተቋማት የተሰጠ ክብርና እውቅና በመሆኑ ጉባኤያችን የዚህን እውቅናና ክብር ባለቤት በመሆኑ በራሴና በኢትዮጵያ የሃይማኖት ተቋማት ጉባኤ ስም ላቅ ያለ ምስጋናዬን ለጤና ሚኒስቴር ላቀርብ እወዳለሁ።
ዶክተር ዳዊት ከበደ እውቅናው ባልተመቸ ሁኔታ ውስጥ ከቤተሰቦቻቸው ተነጥለው ወረርሽኙን ለመቆጣጠር እየሰሩ ላሉ የሕክምና ባለሙያዎች ይበልጥ ብርታት የሚሰጥ ነው ብለዋል። ህብረተሰቡም የቫይረሱ ስርጭት ከቀን ወደ ቀን እየጨመረ በመሆኑ የመከላከያ ዘዴዎችን በመተግበር ከጤና ባለሙያዎች ጎን እንዲቆምም ጥሪ አቅርበዋል።
በመጪው አዲስ ዘመን ደግሞ የተሻለ ስራ መስራት እንድንችል ማህበረሰባችን ምናልባት በአብዛኛው የኮቪድ ታካሚ ምልክት የሌለው ከመሆኑ አንጻር መዘናጋት እንዳይኖረው፣ በተለይም ደግሞ በዓላት ቀጥለው መስከረም ላይ መስከረም ሲጠባ ጀምሮ ትልልቅ በዓላት ይኖራሉ እና በሀገራችን በእነዚህ አጋጣሚዎች ማህበረሰባችን ሳይዘናጋ ኮቪድን በመከላከል የጤና ባለሙያዎች የሚነግሩትን ምክር፣ የሚሰጠውን መረጃ በአግባቡ እየተጠቀመ ኮቪድን ለመከላከል ከጤና ባለሙያው ጎን እንዲቆም በጤና ባለሙያው ስም አደራ እንላለን።
አርቲስት ሰለሞን ታሼ ጋጋ በበጎ ፈቃደኝነት በተሽከርካሪው ላይ የተለያዩ ስለ ቫይረሱ ግንዛቤ የሚያስጨብጡ ጽሁፎችን በመለጠፍና በማስተማር ለሰራው የበጎ ፍቃድ ስራ ጤና ሚኒስቴር የአምባሳደርነት እውቅና ሰጥቶታል።
ምን ብዬ መኪና ላይ ለጥፍ ያለሁኝ አለመፍራታችንን እንፍራ እያልኩኝ እየተዋጋሁት ነው። አምባሳደር ነኝ፣ አምባሳደር ነህ፣ አምባሳደር ነሽ፣ ሁላችንም አምባሳደሮች ነን። ሰማይ የሰጠኝን እውቅና ደግሞ ምድራዊ መንግስትም ስለሰጠኝ አመሰግናለሁ። እስከ ሕይወት ፍጻሜ ይህ ኮሮና እስኪጠፋ ድረስ እዋጋዋለሁ። እግዚአብሔር አምላክ ፈጣሪ ምድራችንን ይባርክ፣ ይህንን ክፉ ያርቅልን። የሚመጣው ዓመት በእውነት ይህ ነገር ከምድራችን ላይና ከዓለም ላይ ተገፎ እልል ብለን የእውነት ተቃቅፈን የምናከብርበት ዘመን ያምጣልን። ኢትዮጵያን አሁንም ፈጣሪ ይባርክ።
ቀጥለናል። የተከበራችሁ ተመልካቾቻችን፣ ሆራ ትሬዲንግ በ2012 ዓ.ም ድጋፍ ለሚያስፈልጋቸው አካላት 22 ሚሊዮን ብር ወጪ ማድረጉን ተገለጸ። ተቋሙ መሰል የድጋፍ ስራዎችን በ2013 አዲስ ዓመትም አጠናክሮ እንደሚቀጥል አስታውቋል።
ባለፉት 15 ዓመታት ሲያደርግ የቆየውን የመረዳዳት ባህል ማጠናከር እንዲያስችለውም በዛሬው ዕለት ለልብ ህሙማን መርጃ ማዕከል፣ ለመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከልና ለሙዳይ በጎ አድራጎት ድርጅት ለተማሪዎች ምገባ በአጠቃላይ ከ3.5 ሚሊዮን ብር በላይ ድጋፍ ማድረጉን ሆራ ትሬዲንግ ምክትል ስራ አስፈጻሚ አቶ ጀማ ኢብራሂም ተናግረዋል።
እንደ ድርጅት መቀጠል የምንችለው፣ መስራት የምንችለው ብለን የምናስበው ማህበረሰቡን ስደግፍ፣ ማህበረሰቡ አንድ አካል መሆን ሲችል ነው ብለን እናምናለን። እና በዛሬው ዕለት እዚህም ስንገኝ ይህንን ማዕከል ውስጥ የሚሰሩ ስራዎችን ከመደገፍ አንጻር ቅድም እንደተገለጸው የ1 ሚሊዮን ብር ድጋፍ ለማድረግ ነው እዚህ የተገኘ ነው። በዛሬው ዕለት ሰፊ መርሃ ግብር ይዘን ነው እየተንቀሳቀስን ያለ ነው። መቄዶንያ የአዛውንቶችና የአእምሮ ህሙማን መርጃ ማዕከል እንደግፋለን። ከዚህ በመቀጠል 750 ሺህ ብር ድጋፍ እናደርጋለን። እንዲሁም የሙዳይ የበጎ አድራጎት ማህበርንም በዛሬው ዕለት ጉብኝት እናደርጋለን። እንዲሁም ለእነሱም 750 ሺህ ብር ድጋፍ እናደርጋለን ብለን ነው እየተንቀሳቀስን ያለ ነው። እንዲሁም በነገው ዕለት በምስጋና ቀን ያው በክቡር ምክትል ከንቲባ በተደረገው ጥሪ መሰረት በነገው ዕለት ለተማሪዎች ምገባ የሚያግዝ ለከተማ መስተዳድሩ ለተደረገው ጥሪ ምላሽ የሚሆን የ1 ሚሊዮን ብር ድጋፍ እናደርጋለን በነገው ዕለት። So በአጠቃላይ በዛሬውና በነገው ዕለት የ3.5 ሚሊዮን ብር ድጋፍ ለማድረግ እየተንቀሳቀስን ያለ ነው።
ድጋፉ የተሰበሩ ልቦችን ለመጠገን የሚኖረው አስተዋጽኦ ከፍተኛ በመሆኑ መጪውን አዲስ ዓመት በመረዳዳትና ያለንን በማካፈል እንዝለቀው ሲሉ ተናግረዋል።
ያለን ከማካፈል፣ ለወገን ከመድረስ፣ ያዘኑ አይኖችን እንባ ከማበስ፣ የተሰበሩ ልቦችን ከመጠገን የበለጠ ትልቅ ደስታና ስኬት የለምና ሆራ ትሬዲንግ እንግዲህ በዛሬው ዕለት የ1 ሚሊዮን ብር የገንዘብ ድጋፍ ሊያደርግልን ነው በማዕከላችን የተገኘው። በእውነት ለነዛ ህጻናት እንኳን ሀዘናቸው፣ እንኳን ጭንቃቸው፣ እንኳን ለቅሷቸው፣ እንዲሁ ደስታቸው እንኳን ቡረቃቸው በራሱ የሚያሳሳ የሚያጓጓ ነውና እነዚህን ሀገር ተረካቢ ህጻናት ማገዝ መደገፍ ወገናዊ ኢትዮጵያዊ ኃላፊነታችን ነው በማለት ላሳያችሁን ቅን ተግባር በድጋሚ ማመስገን እንፈልጋለን። ይሄ ተባባሪነት ይቀጥል።